የኢፌዴሪ መንግስት የኢትዮጵያ አርብቶ አደሮች የኑሮ መሰረትና የአኗኗር ዘይቤ የተለየ መሆኑን በመገንዘብ የፌዴራል ልዩ ድጋፍ ቦርድ በማቋቋም ባለፉት ዓመታት የአርብቶ አደሩን የሰላምና የልማት ተጠቃሚነት ለማረጋገጥ ሲሰራ ቆይቷል። የአርብቶ አደሩን የልማት ተሳታፊነትና ተጠቃሚነት ለማሳደግ በተተገበረው የአርብቶ አደር ልማት ፖሊሲና ስትራቴጂም በየአካባቢያቸው በትምህርት፣ በጤናና በውሃ ልማት ዘርፍ ተጨባጭ ውጤት መመዝገቡን በ16ኛው የኢትዮጵያ አርብቶ አደሮች ቀን የተሳተፉ የአርብቶ አደር ተወካዮች ተናግረዋል። አርብቶ አደሮቹ በጅግጅጋ ከተማ ከጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር ባደረጉት ውይይት እንደተናገሩት፣ በተለይ ውሃን መሰረት አድርጎና ሰላምን በማስጠበቅ ረገድ በተሰራው ስራ ኑሯቸው በእጅጉ እየተሻሻለ የመጣ ቢሆንም፣ የአርብቶ አደር አካባቢ ጸጋዎችን አሟጦ በመጠቀም ዘላቂ ልማትን ከማረጋገጥ አንጻር ግን አሁንም ውስንነቶች አሉ።
እኛ አካባቢ አርብቶ አደሩ ብዙ ከብት ነው ያለው። የገበያ ትስስር ጉዳይም እንዲታሰብበት እንፈልጋለን።
ዓለም ላይ በሙሉ ዋና ዋና የሚባሉ እየተሸጡ ያሉ እንስሳት መነሻቸው ቦረና ነው። እኛ ግን አሳልፈን የሰጥን ሰዎች ግን በድህነት እንማቅቃለን። ስለዚህ ሀብቱ በእጃችን አለ። ይሄንን ሀብት በአግባቡ ማልማት ይገባናል።
በክልላችን የኢትዮ ጅቡቲ የባቡር መስመር ያልፋል። በመሆኑም በአካባቢያችን የባቡር መስመር ጣቢያ ለመገንባት የታሰበ ነገር አለን?
Station ኖች ሲመሰረቱ ማሟላት ያለባቸው criteria ዎች ውስጥ አንዱ ምን ያክል የሚጫን ሀብት እዛ አካባቢ አለ የሚል ጥያቄ ነው። ስለዚህ በእኔ እምነት አፋር ክልል እንኳን አራቱ ወረዳ ብቻ ሳይሆን ስምንት station ኖች ቢኖሩትም የማይበቃ ሀብት አለ። ግን ይሄ ሀብት ለምቷል ወይ ነው ጥያቄው። ስለዚህ ባቡር መምጣቱ ጥሩ ነው። ባቡር ከመጣ ደግሞ አርብቶ አደራችን፣ የአፋር አርብቶ አደር በርካታ የሚጫኑ ስራዎችን እዛ አካባቢ መስራት አለበት። አሁን ባለው ሁኔታ እዛ ደረጃ ላይ ደርሰናል የሚል እምነት የለኝም። ብዙ ስራ ይጠብቀናል።
ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው የአርብቶ አደሩን ዘላቂ ልማት በማረጋገጥ በልማቱ የበለጠ ተጠቃሚ እንዲሆኑ ለማስቻል ከተፋሰስ ልማት ስራ ጋር በማቀናጀት የሚከናወነው በፈቃደኝነት የተመሰረተው የመንደር ማሰባሰብ ስራ ተጠናክሮ እንደሚቀጥል ተናግረዋል። የአርብቶ አደር ሕይወት ድንበር ተሻጋሪ ከመሆኑ ጋር ተያይዞ ከድንበር ተጋሪ ሀገራት ጋር የሚከሰቱ ግጭቶችን ለመከላከል ምን እየተሰራ ነው በሚል አርብቶ አደሮቹ ላነሱት ጥያቄም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምላሽ አላቸው።
የጸጥታን ችግር የመቅረፍ ጉዳይ መንግስትም በአካባቢ ያሉ አርብቶ አደር ህብረተሰባችንም በጋራ ሆነን፣ በተለይ ደግሞ የየክልሉ መንግስታት ከፌዴራል መንግስት ጋር ተቀናጅተን የጸጥታ ችግሮቻችን አስቀድመን በፍጥነት መፍታት ለልማታችን ወሳኝ ነው የሚል ድምዳሜ በዚህ ጉባኤ ወስደን መፍታት አለብን።
እንደ ጠቅላይ ሚኒስትሩ ገለጻ የኢትዮጵያ ሶማሌ ክልልና የአፋር ክልል መንግስታት አልፎ አልፎ በአካባቢያቸው ይከሰቱ የነበሩ ግጭቶችን በማስቀረት በአካባቢያቸው ሰላም እንዲሰፍን ያሳዩት ቁርጠኝነት ለሌሎች አካባቢዎችም በምሳሌነት የሚጠቀስ ነው። ለኢቢሲ ከጅግጅጋ ለተጠናቀረው ዘገባ ሙሉ ብርሃን ሻማ ነኝ።